ዘመዶቼ፣ ጓደኞቼ፣ የሀገሬ ልጆች፣ እኔ በጣም ደህና ነኝ። ሉላ ነኝ። ዛሬም ወደ kitchen ኤ ብቅ ብያለሁ ምሳ ልሰራ። ዛሬ ደግሞ እኔ ቤት ያለ ግኝት ነው፣ የእኔ style ነው። ሁልጊዜ ማሳያችሁ እኔ የሞከርኩትን ለእናንተ ነው share ማደርገው። ዛሬ ደግሞ ቀይ ወጥ ከ mushroom እና ከትንንሿ ድንች ጋር አብሬ እንዴት አድርጌ እንደምሰራ፣ እንዲሁም ደግሞ ሌላ ሁለተኛ የ mushroom ክትፎ፣ የጾም ክትፎ ነው። ይሄኛውም የጾም ምግብ ነው፣ ያኛውም የጾም ምግብ ነው። የ mushroom ክትፎ ደግሞ እኔ ቤት እንዴት አድርጌ እንደምሰራ አብረን። እዚህ ጋር እንዳልኳችሁ እኔ ቁሌት አንዴ ነው ማቁላላውና ማስቀምጠው። ይሄ frozen የሆነ ነው። እሳት ላይ ጥጄዋለሁኝ። የተቁላላ ነው፣ ready ነው። በዘይት ነው የተቁላላው። የጾም ምግብ ነው ዛሬ የምሰራው። ቁሌቴን ጥጃለሁኝ። የሚያስፈልገኝ mushroom ነው። እነዚህ ትንንሽ mushroom። Mushroom አናጥበውም። ከታጠበ soggy የሆነ ውሃ የመያዝ ኃይሉ ኃይለኛ ነውና አይጣፍጥም ወጡ። Mushroom ኣችንን በ paper towel ብቻ ነው የምናጸዳው። ድንቾቼ ደግሞ እንደነዚህ አይነት ድንች ናቸው። አጥቤያለሁ፣ አልጣቸውም፣ ግን ልክ እንደ እንቁላል እንሰነጥቀዋለን ማለት ነው። እንደዚህ ሶስት ቦታ ወይ አራት ቦታ ቅባቱና ቀዩ በርበሬ ወደ ውስጥ እንዲዘልቅ። ሌላ ውሃ አለኝ። ምንም አይነት ቅመም አልጠቀምም። ጨውና ነጭ ሽንኩርት፣ ዝንጅብል የተፈጨ ወደ 2 ማንኪያ የሚሆን አለኝ እና ያው እንደተለመደው ደግሞ ዘይቴ እዚህ ጋር አለ። ትንሽ ዘይት አዳረግበታለሁ ማለት ነው። ይበቃናል፣ ዘይት አይበዛ። እዚህ ጋር ደግሞ ይኸው የምግብ መፍጫዬን ready አድርጌያለሁኝ። Mushroom ኣችንን በእጅ ከመክተፍ ለክትፎ ነው ብያችኋለሁ። እንደዚህ ሰንጠቅ ሰንጠቅ አድርገን፣ የምጠቀመው ደግሞ ይሄኛውን አይነት mushroom ነው። ክትፎ ነው የምሰራው ብያችኋለሁ። የ mushroom ክትፎ በጣም ቆንጆ ነው፣ ትወዱታላችሁ። እኛ የወደድነውን ነው ለእናንተ የምነግራችሁና ማሳያችሁ ያለሁት። እኔ ቤት ያለውን አብረን share እናርግ ብዬ ነው። በምትፈጩት ጊዜ ብዙ እንዳትፈጩት፣ እንደ ክትፎ እንደ ስጋ መሆን አለበት። Already ሽንኩርቴን ቀይ ሽንኩርት፣ ግማሽ ቀይ ሽንኩርትና አንድ ሁለት ሶስት ቃሪያ ፈጭቻለሁ። ኮረሪማ አለኝ እና ሚጥሚጣ ደግሞ ልጆቼ ስለሚበሉ እኔ ሚጥሚጣ አላረግም፣ ቀንሼ ለራሴ ነው የማደርገው። ለዚህ ነው ሚጥሚጣ ያላቀረብኩት። አሁን ይሄንን ፈጭቼ አሳያችኋለሁ ማለት ነው። Mushroom ኤን እንደዚህ አድርጌ ፈጭቼዋለሁ በቆንጆ ሁኔታ። አብረን ደግሞ ሰርተን እናያለን ማለት ነው። የተፈጨውን ነጭ ሽንኩርትና ዝንጅብሌን ጨምራለሁኝ። በደንብ ደቆን የተፈጨው በጣም ወጥ ያጣፍጣል። ነጭ ሽንኩርትና ዝንጅብል ቃናውን ልዩ ነው የሚያደርገው የወጡን። ሁላችሁ ቁሌቱ በጣም ቆንጆ ነው። ሲቀጥል ድንቼን ጨምራለሁ ማለት ነው። የታጠበ ነው፣ ready ነው። ቆንጆ ወጥ ነው። ብዙ ውሃ የማይገባው ጣፋጭ ወጥ ነው። ለጾመኞች በጣም የሚመረጥ ነው። Mushroom ደግሞ እንደምታውቁት ሁሉ ነገር ዜሮ ነው። ድንች ስላለው ምንም ክፋት የለውም፣ ግን ለ diet መሆን ይችላል። ቆንጆ ምግብ ነው። እዩት እንደሚያምር። እዚህ ጋር አሁን already ድንቹን ከተናል። Mushroom ብዙ ሰዓት ስለማይፈልግ ድንቻችንን ትንሽ እናበስልና mushroom ኣችን ይገባል። ቀለል ያለ ነው ግላችሁ ቆንጆ የሆነ እየበሰለ ነው። እንዴት እንደሚያምር እዩት ራሱ በራሱ። ብዙ ጊዜ ይሄንንም ብቻውን ሰራዋለሁኝ እኔ አንድ አልጫም እንደ ቀይ ወጥም። ዛሬ ግን ለየት ያለ እኛ አስቀምሰነው የተጨበጨበለትን ወጥ ለእናንተ share ላደርግ ነው። ተመልሰን ደግሞ እናየዋለን። ትንሽ ውሃ እናደርጋለን። ብዙ ውሃ አናደርግም። ወፈር ያለ ወጥ ነው መሆን ያለበት። ይህን ያህል ውሃ ካለው በቂ ነው። ጨዋችንን እንጨምራለን። እንደ ቤቱ ነው ጨው፣ እኛ ጋር የሚበቃን ይመስለናል። ይሄ ተመልሰን ደግሞ እናየዋለን። ይኸውላችሁ እንግዲህ ወጣችን ይሄን ይመስላል። በጣም ቆንጆ ሆኗል። Ready የሆነ ነው። Mushroom ኣችን ሊገባ ትንሽ ደቂቃ ቀርቶታል። Okay፣ mushroom ኣችንን አሁን እንከተዋለን ማለት ነው ወደ ወጡ። ቀስ ብለን ነው የምንጨምረው።
ይኸውላችሁ እንዴት እንደሚያምር፣ እንዴት ቆንጆ ወጥ እንደሆነ ይህን ይመስላል። እንግዲህ ሲበስል አብረን እናያለን። Mushroom ብዙ መብሰል አይፈልግም። አንድ 3 ደቂቃ አብስለን ተመልሰን እናየዋለን። Wow፣ ይኸውላችሁ እንዴት እንዴት ቆንጆ ቆንጆ እንደሆነ፣ ከዶሮ በጣም የሚያስንቅ ወጥ ነው። በጣም ያምራል። ደርሷል ምግባችን። እሳታችንን እናጠፋለን። ራሱ ሶስ ውስጥ፣ ቁሌት ውስጥ፣ ወጥ ውስጥ ሲቆይ የመሸራረፍ ባህሪ ስለሚኖረው አሁን እናጠፋዋለን ማለት ነው። እንዴት እንደሚያምር! እሳታችንን አጥፍተነዋል። Okay፣ እንግዲህ እናያለን ደግሞ። Okay፣ አሁን ደግሞ የ mushroom ክትፎዬን ለመስራት ሽንኩርቴን ጥጃለሁኝ። ሽንኩርቴ በራሱ ውሃ እስኪመጥ ድረስ ትንሽ ይጠበሳል። ከዛ mushroom ኡን እንከታለን። እንዲሁም ቃሪያችንን፣ እንዲሁም ኮረሪማ፣ ትንሽ ጨው፣ ውሃ አይገባም። ትንሽ ዘይት ነው የምናደርገው። የጾም ክትፎ ነው የምሰራው። በጣም ነው የምትወዱት። በጣም ቆንጆ ምግብ ነው። ይሄ ደግሞ ለጤና ደግሞ በጣም ጠቃሚ ነው እና እስኪ ሲበስል ደግሞ አብረን እናያለን። ዘይታችንን እናደርጋለን ማለት ነው። ሳይበዛ ነው። ትንሽ ዘይት ነው የማደርገው፣ like 2 የሾርባ ማንኪያ የሚሆን ላችሁ። ሽንኩርቴ ጥሩ ሆኖ በስሏል። የቆንጆ ምግብ ነው። ቀላል ነው። በትንሽ ደቂቃ ነው የሚሰራው። ማዋሃድ ብቻ ነው ማለት ነው። ሚጥሚጣ ሲገባበት በጣም ነው የሚጣፍጠው። ግን ልጆቼ ሚጥሚጣ ስለማይበሉ ብዙ እኔ ለራሴ ቀንሼ ነው የማደርገው ሚጥሚጣ። ካለ ሚጥሚጣ ነው የምሰራው ማለት ነው። አሁን mushroom ኤን እጨምራለሁ። Mushroom ኤን እጨምራለሁኝ። አሁን ይኸውላችሁ ስጋ ነው የሚመስለው፣ የተቀቀለ ስጋ። ይሄ ቆንጆ ነው። ቢተርፍም ፍሪጅ ውስጥ መቀመጥ ይችላል። ቆንጆ ምግብ ነው። ማዋሃድ ነው እንግዲህ፣ ከዚህ በኋላ አዋህደን ትንሽ እናበስለዋለን። ጨው አደርጋለሁኝ፣ እንደየቤቱ ነው ብያለሁ ጨው። እንዲሁም ቃሪያዬን፣ እሳታችሁን high ላይ አድርጉት። እንዲሁም ኮረሪማ ነው የማደርገው ማለት ነው። ውሃ መጠጥ እስኪል ማዋሃድ ነው። ይኸውላችሁ እንዴት ያምራል! Already ቆንጆ እየሆነ ነው። መክደን አያስፈልገውም ድስቱን፣ ከከደንን ውሃ ሊይዝ ይችላል። እንዲሁ ውሃውን መምጠጥ ነው ያለበት። Okay፣ ተመልሰን እናያለን። Okay፣ እንግዲህ እንቅመሰውና የጨውን ትንሽ ጨው ይፈልጋል። እኔ ትንሽ አስቸግሮኛል፣ ውሃ ውሃ ይዞብኝ ማለት ነው ለማድረቅ። ድሮ አልፈጨውም፣ ከትፌ ነው የማደርገው። Maybe ስለፈጨሁት ሊሆን ይችላል። እንግዲህ ሳትፈጩ ሞክሩ ትላለሁኝ። ይኸውላችሁ ቆንጆ ሆኖ ready ነው። እሳታችን እናጠፋለን። Wow፣ ይኸውላችሁ እንዴት እንደሚያምር፣ የእውነተኛ ክትፎ ነው የሚመስለው። ትኩል ይመስላል። በጣም ነው የምትወዱት። ይኸውላችሁ ወጤ በጣም በጣም ቆንጆ ነው። በጣም ያምራል። እንዲሁም ደግሞ ጣፋጭ እንደሚሆን ተስፋ አደርጋለሁ። ቀምሰን ደግሞ አብረን እናየዋለን። ቆንጆ ነው። ሰርታችሁ ሞክሩት። እኔ ሞከርኩትን share ነው ማደርጋችሁ የወደድኩትን ነገር እና እናንተም ደግሞ እንድትሞክሩ ያው በትህትና ጋብዛችኋለሁ። ብዙ የማንበላቸው የማንደፍራቸው ምግቦች አሉ፣ ግን በተለያየ መልኩ ሰርተን ካቀረብነው በጣም ይጣፍጣል። Especially በእኛ አይነት style አድርገን ከሰራነው ቆንጆ ነው የሚሆኑት። ሁላችሁ ይሄን ይመስላል። አሁን ደግሞ ይኸውላችሁ ምግቤ ምሳዬን አቅርቤዋለሁኝ። እንዴት እንደሚያምር፣ እንዴት እንደሚያምር፣ እንዴት እንደሚያስጎመጅ! Wow! እዩት mushroom ኡ፣ እዩት ድንቹ፣ ይኸውላችሁ ክትፎ በጣም ቆንጆ ነው። ቀለል ያለ ምግብ ነው። ሆድ ውስጥ የማይከብድ፣ ስንበላም በደንብ digest ይሆናል። I mean ስንበላውም ያው ቀለል ያለ ነው። ቆንጆ ነው።
በትንሽ ደቂቃ ነው የተሰራ። ቁሌቱ ስለነበረኝ ቁሌት ቤት ውስጥ ማስቀመጥ ጥቅሙ ይሄ ነው። ይህን ይመስላል። ቆንጆ ምግብ ነው። ቀምሰን ደግሞ እናየዋለን። Okay እንግዲህ። Okay፣ እንግዲህ ተመልካቾቼ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ምግቤ ይሄንን ይመስላል። እንደምታዩት በጣም ነው የሚያምረው። ቀምሼ ደግሞ አሳያችኋለሁኝ። ሲጀመር ክትፎዬን ነው የምቀምሰው። I can't wait እስክበላው ድረስ። Wow፣ በጣም ነው የሚጣፍጠው። እኔ ልሙት፣ ኮረሪማው፣ ቃሪያው፣ ሽንኩርቱ፣ እኔ ትንሽ ሚጥሚጣ ለራሴ ስለሆነ አድርጌያለሁኝ። በጣም ነው የሚጣፍጠው። በጣም wow። Mushroom ኤን ድንቼን ደግሞ ይኸውላችሁ ልቅመስ። ይኸውላችሁ እንዴት ቆንጆ ነው በስሏል። Wow! እጅግ እጅግ በጣም የሚጣፍጥ፣ እጅግ ቃላት የለኝም። ይሄ ነው ልለው። በጣም ቆንጆ ምግብ ነው። ሰርታችሁ ሞክሩት። በጣም ይጣፍጣል። ለጾም ሰው ጋብዛችሁ እንኳን እንደዚህ አድርጋችሁ ብታቀርቡ እጅግ unique ነው። በቃ ደስ ይላል እና ሰርታችሁ ሞክሩ። ከኔ ጋር አብራችሁ ስለቆያችሁኝ እጅግ አድርጌ አመሰግናለሁኝ። ሉላ ነኝ ከ kitchen ኤ ጋር በድጋሚ ወላ በጣም ያምራል። ቆንጆ ምግብ ነው። በጣም ደስ ብሎኛል ስለተዋጣልኝ። ሰርታችሁ እንድትሞክሩ ፈልጋለሁኝ። መልካም ቆይታ አብረን። እንግዲህ እስካሁን እርዳታና support ያደረጋችሁኝ በሙሉ እግዚአብሔር ይስጥልኝ። በድጋሚ አሚን ቻናሌን ደግሞ subscribe፣ like፣ share በማድረግ ተባበሩኝ። አመሰግናለሁኝ። Support ኣችሁ አይለይ። ሰላም ዋሉልኝ። መልካም ጊዜ። ሉላ ነኝ። ሰላም ሁኑ።